ለጉድ ትረፊ ብሎ የማማ ድምፅ ከጆሮዬ አልወጣም። ቀየውን ከተለየሁት 7 ዓመታት ሆኖኛል። አወይ ሰው መሆን እላለሁ አቀበቱን እየወጣሁ። ጭካኔም በሰውነቴ ለማሳበብ ፈልጌ ይሁን ካንጀቴ አላውቅም። ለ4 ዓመታት የምር ሰው ሆነው ለተፈጠሩበት ዓላማ መኖሩን በተግባር ባሳየችኝ የደጋጎቹ የገጠር ቀበሌ ስቃረብ አንዳች ምርክት የተጫነኝ ያክል ተሰማኝ። አዛውንቷንና የሁሉ ሰብሳቢ 4 ዓመታት ቤታቸውን በ100 ብር አከራይተው ጤፍና እንጨቱን ጨምሮ ጉልበት ከራሳቸው ሆኖ እንደ ልጅ አብሬያቸው ኖርኩት እማማ በሸመገለ ጉልበታቸው ተመላልሰው ውሃ የሚቀዱበት ተወዛዋዥ ቧንቧ ጋር ደርሻለሁ። ድንገት ከየት መጣ ያልተባለ እምባ ዓይኔን ሸፈነው። ከ7 ዓመታት በፊት ከማማ ጋር አልፎ አልፎ ከኋላ ከኋላቸው አድብቼ ተከትዬ ውሃውን ቀድተው እንደጨረሱ ሳያዩኝ ቶሎ ጀሪካኑን አፈፍ አድርጌ እሮጣለሁ። ታደግ፣ አንተ ታደግ እያሉ በደከመ ጉልበታቸው በሩጫ ይከተሉኛል። አቤት ደግነታቸው! አልሰማ ብዬ ሳስቸግራቸው በጊዮርጊስ ይዤሃለሁ አኑር እሱን ጀሪካ ይሉኛል። አስቀምጥ ማለታቸው ነው። በጊዮርጊስ ካሉ እምቢ ብል እንኳን ስለሚያኮርፉኝ እሽ ብዬ ቆሜ ሄደት እያልኩ ትንሽ ገፋ አድርጌ አሸክማቸዋለሁ። 4 ዓመታትን ሟች ልጃቸው እንደ ተጨማሪ በሰራት የሳር ቤት እንደ ተከራይ ሳይሆን እንደ ልጅ አብሬያቸው የሚሰሩትን ምግብ እየተሻማው ኑሬያለሁ። ጠዋት ይነሱና ቁርሱን ሰርተው ቡናውን አፍልተው ከተኛሁበት ታደግ እያሉ ይቀሰቅሱኝና ተነስህ ልካፍ አድርግ ይሉኛል። 2 ሰዓት ወደ ትምህርት ቤት የሚሄደው እኔ ሳለሁ እሳቸው ቀድሞ ተነስተው አይማማ። በመምህርነት ተመድቤ ወደዚች ቀበሌ ስመጣ ለማብሰያነት ይዣቸው የመጣሁትን ዕቃዎች በሙሉ ሸረሪት ድር አድርቶባቸዋል። ለ4 ዓመታት እንኳን ስላበስልባቸው ዙሬ ማይቻቸው አላውቅም። የተወዛዋዥ ውሃዋንና ትዝታዬን በቅጡ ሳላጣጥም ከፈዘዝኩበት ብንን አልኩና ጉዞዬን ወደ እማማ ቤት ቀጠልኩ። ልቤ መሸበሩን፣ ጉልበቴን መብረክረኩን፣ አንጀቴን መላወሱን አላቆመም። ቀበሌዋ እኔ ከተዘዋወርኩ ከ7 ወራት በኋላ ጀምሮ የጦርነት አውድማ ሆናለች የሚል ወሬ ሰምቻለሁ። ብቻ መልካሙን ይገጥመኝ ዘንድ እየተመኘሁ ወደ እማማ ቤት ቀረብኩ። አይኖቼን አሻግሬ ሳማትር ትልቁ የሳር ቤት ጣራው ተቦድሶ በአንድ በኩል ዘሟል። ወገቤ እንቅጠቀጥ ያዘ። እግሮች አልታዘዝ አሉኝ። እንደ ህልም ሩጫ አይነት እግሮችን እየጎተትኩ የሞት ሞቴን አጥሩን ዘልቄ ገባሁ። ድንቡሽ የቀይ ቆንጆ ሕፃን ዕድሜዋ ወደ 5 ዓመት ገደማ የሚደርስ ሳር ጎዝጉዛና የጥይት ቀለሃ ደርድራ ዕቃቃ ትጫወታለች። ቤቱ የአፋር ጓዳኝ ሳምንት ከርሞ የለቀቀው የተወረረ ኦና መስሏል። አልታዘዝ ያሉኝን እግሮችን እየጎተትኩ ወደ ሕፃኗ እንደምንም ቀረቡ። የማንሽ ልጅ አልኳት የሞት ሞቴን። የማማ አለች እየተኮላተፈች። የማማን ሁኔታ ለማወቅ ተቻኩያለሁ። እማማ የታሉ አልኩ። ምላስ ትናጋና ላንቃዬን አስገድጄ ባወጣኋቸው ፊደላት። ድንቡሽየዋ ሕፃን ከ4 ዓመታት በፊት ወደ ነበርኩባት ትንሽዬ ሳር ቤት በእጇ አመላክታኝ ወደ ጨዋታዋ ገባች። እየተጎተትኩ ሳር ቤቱ ጋር ደረስኩ። ወገቤን ሰበር አንገቴን ቀለስ አድርጌ ወደ ሳር ቤቱ ተመለከትኩ። እማማ እራፊ ጨርቃቸውን ተከናንበው የወረሯቸውን ዝንቦች እሽ ይላሉ። ኮቴን ሰሙት መሰለኝ እወድሽ አሉ። አዎ የኔ እማማ ናቸው። እምባዬን መቆጣጠር አልቻልኩም። የሲቃዬን ድምፅ ሰምተው ግር ተሰኙ መሰለኝ። ድጋሜ ጆሮአቸውን ወደ በሩ ዘንበል አድርገው እወድሽ አሉ። እንደምንም የሚተናነቀኝን ሲቃ ወጥ አድርጌ እምባዬንም ጠራርጌ ጉልበታቸው ስር ወደቅኩ። ኧረ አፈር በበላሁ ማነሽ አሉ። በቅጡ ያዩኝ ስላልመሰለኝ ከወደቅኩበት ቀና ብዬ እኔ ነኝ ማማ አልኳቸው። ኧረ ታደጉ አሉ።
ደረታቸውን እየደለቁ በድምፄ ለይተውኛል። ደረታቸውን መደለቃቸውን አቋርጠው አገላብጠው ሳሙኝ። ቀበሌ መሰረተ ልማት ግፍ የተፈጸመበትና እንደ ስልክ አይነት የማይሰራ ስለሆነ በስልክም አግኝቻቸው አላውቅም። በጦርነቱ ሰበብ በአካል መጥቼ ጠይቄያቸው አላውቅም። አይናቸው መታወሩን ያወቅኩት ቆይቼ ነው። የሞት ሞቴን አይንዎትን ምን ሆኑ አልኩ። ትክዝ ብለው ደቂቃዎች አለፉ። በትግል ያስታገስኩት እምባዬ ዳግም ማስተንፈሻው እንደተናደ ግድብ ፈነዳ። ስንላቀስ ደቂቃዎች አለፉ።
ምን ታደርገዋለህ?
ከማይታገሉት ባላጋራ ጋር አገጣጠመን። የሐምሌ አቦለታ በተሰባሰብንበት ተምዘግዛጊው ላያችን ላይ አረፈ አሉኝ። ግራ ገብቶኝ ተምዘግዛጊ አልኩኝ። አዎ አሉ። መድፍ ነው ቅብጥርስ የሚሉት አሉ ድምፃቸውን ዝቅ አድርገው። ሶስቱም ልጆች ከነ ልጆቻቸው ጭዳ ሆኑ። እኔም ከውጭ ያየሃትን ሕፃን ላስተኛ ወደዚች ሳር ቤት መጥቼ እሷን ሳስተኛ የት መጣ ያልተባለ ተምዘግዛጊ አፈር አደረጋችሁ፣ እኔንም ለጉድ ትረፊ ብሎኝ አሉ። ድቅቅ አልኩ። ደቂቃዎች አለፉ ስንላቀስ። አይናቸው በለቅሶ ብዛት መታወሩንም አወቅኩ። ያለ ጧሪ ሕፃን ልጅ ይዘው ብቻቸውን መሰረተ ልማት ለሚገባው ደግ ሕዝብ የጥይት አረር ሆነ ስጦታው። አይ ጦርነት ክፋቱ፣ አይ ፖለቲካ ክርፋቱ። ለጉድ ትረፊ ብሎኝ የማማ ድምፅ ከጆሮ ያልወጣም። እማማዬ እኔ በሐዘን ኩርምት ልበልለዎት።